የጉጂ ዞንና የተማሪዎች ስጋት፣ የባቡር ኤሌክትሪክ ገመድና የተፈጸመ ስርቆት፣ አዲስ አበባና የትራንስፖርት አገልግሎት፣ የሰሜን እዝ ጥቃትና የመከላከያ ሰራዊት አባላት እገታ፣ ሱዳንና የዳቦ ዋጋ መናር።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ጀግንነት የታጋይነት፣ የጽናት፣ የአሸናፊነት ውጤት ነው። በዚህም ኢትዮጵያ ብዙ ጀግኖች ያሏት ሀገር ናት። ላብነት ያህል የግብርና፣ የሳይንስ፣ የንግድ፣ የእውቀትና ሌሎችንም ክንውኖች በማለፍ ስማቸው ያኖሩ አያሌ ባለውለታ ጀግኖች ክብር ልንሰጣቸው ይገባል እንላለን። ይህ የዕለቱ የጄይሉ ቲቪ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄይሉ 45 የመረጃ ሰዓታችን ተጀምሯል። በዚህ በመረጃ ሰዓታችን በሀገር ውስጥ እንዲሁም በውጭ በመራረጥናቸው መረጃዎች ነው ወደ እናንተ የመጣ ነው። እናንተም ደግሞ እስከ መጨረሻው ድረስ አብራችሁን ስለምትቆዩ ከልብ እናመሰግናለን። ቀዳሚ ወዳደረግነው ወደ ሀገር ውስጥ መረጃ እናመራለን። ታሪክ የሚቀይር ውጤት ለማስገኘት ችግኝ የማፍላት ቅድመ ዝግጅት እየተካሄደ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በመጪው ክረምት የአረንጓዴ አሻራ እንቅስቃሴያችን አራተኛ ዓመቱን ይይዛል ብለዋል። በማህበራዊ ድረገጻቸው ለአራቱ ዓመት ያቀድነው ግብ ለማሳካት ብቻ ሳይሆን ታሪክ የሚቀይር ውጤት ለማስገኘት ችግኝ የማፍላት ቅድመ ዝግጅት እየተካሄደ ነው ብለዋል። በጉጂ ዞን ከ22,000 በላይ ተማሪዎች በድርቅና በጸጥታ ችግር የተነሳ ከትምህርት ገበታ ላይ እንደማይገኙ ተነግሯል። መሐመድ ኑር አሊ ተጨማሪ አለው።
በጉጂ ዞን ከ22,000 በላይ ተማሪዎች በድርቅና በጸጥታ ችግር የተነሳ በትምህርት ገበታ ላይ እንደማይገኙ ተገለጸ። በጉጂ ዞን በ72 ትምህርት ቤቶች ትምህርታቸውን ይከታተሉ የነበሩ ከ22,000 በላይ የሚሆኑ ተማሪዎች ባለው የጸጥታ ችግርና በተከሰተው ድርቅ ምክንያት በትምህርት ገበታቸው ላይ እንደማይገኙ ተመላክተዋል። በዞኑ ከዚህ ቀደም በነበረ የትምህርት ቤት ምገባ በርካታ ተማሪዎች ተጠቃሚ የነበሩ ሲሆን አሁን ላይ ምገባው በመቋረጡና ባለው የጸጥታ ችግር እንዲሁም የድርቅ ችግር ምክንያት በትምህርት ገበታቸው ላይ መገኘት አለመቻላቸውም ተገልጿል። በተጨማሪም በትምህርት ቤቱ ያስተምሩ የነበሩ መምህራን ባለው ችግር የተነሳ የመማር ማስተማር ሂደቱን ሊቀጥል እንዳልቻሉም ገልጸዋል። በዞኑ 22967 ተማሪዎች በትምህርት ገበታቸው ላይ እንደማይገኙና ቤተሰቦቻቸው ባለው የጸጥታ ችግርና ድርቅ የተነሳ ከቤት ንብረታቸው እንደተፈናቀሉ የዞኑ መንግስት ኮሚኒኬሽን ኃላፊ የሆኑት አቶ ዮሐንስ ወርቁ ገልጸዋል። እንደ ኃላፊው ገለጻ በአሁኑ ሰዓት የተወሰኑ ተማሪዎች የዞኑ ትምህርት ቢሮ ባደረገው ክትትል ከ11 ሺህ በላይ የሚሆኑ ተማሪዎች ወደ ተለያዩ ትምህርት ቤቶች የተዘዋወሩ ሲሆን ትምህርታቸውን እንዲከታተሉ መደረጉም ተገልጿል። በዞኑ በቂ ድጋፍ እየተደረገ አለመሆኑንና ሕብረተሰቡም በድርቅና በጸጥታ ችግር የተነሳ ክፉኛ መጎዳቱን አቶ ዮሐንስ ወርቁ ጨምረው ገልጸዋል።
በዚህ ዓመት የመንግስት ዩኒቨርሲቲዎችን ከሚቀላቀሉት ያልተናነሱ ተማሪዎች በግል ይማራሉ ተብሏል። በዚህም 135209 ተማሪዎች በተለያዩ አማራጮች ከፍተኛ ትምህርት መማር እንደሚችሉ ተነግሯል። መሐመድ ኑር አሊ እንደሚከተለው ያቀርበዋል።
በዚህ ዓመት የመንግስት ዩኒቨርሲቲዎችን ከሚቀላቀሉት ያልተናነሱ ተማሪዎች በግል የከፍተኛ ትምህርት ተቋማት እንደሚማሩ ተገለጸ። 135209 ተማሪዎች በተለያዩ አማራጮች ከፍተኛ ትምህርት መማር እንደሚችሉም ተገልጿል። በዚህ ዓመት የመንግስት ዩኒቨርሲቲዎችን ከሚቀላቀሉት ያልተናነሱ ተማሪዎች በግል ተቋማት ይማራሉም ተብሏል። በዚህ ዓመት የ2013 ዓ.ም የ12ኛ ክፍል መልቀቂያ ፈተናን ከወሰዱ ተማሪዎች ውስጥ 152014 ተማሪዎች በመንግስት ዩኒቨርሲቲዎች በመደበኛ ፕሮግራም ምደባ እንደሚያገኙም ትምህርት ሚኒስቴር አስታውቋል። ይህም በአማካይ በአጠቃላይ በሁለት ዙር ፈተናውን ወስደው 50 በመቶና ከዚያ በላይ ካመጡት ውስጥ 53% ያህሉ ነው እንደ ሚኒስትሩ ገለጻ። ይህም በአማካይ በሁለቱም ዙር ፈተናውን ወስደው 50 በመቶና ከዚያ በላይ ካመጡት ውስጥ 53% ያህል እንደሆነ ነው ሚኒስትሩ የገለጸው። በመንግስት ተቋማት ምደባ ከሚያገኙት ተማሪዎች ውስጥ 63,833ቱ ሴቶች ናቸው ያለው ሚኒስትሩ፣ የዩኒቨርሲቲ መግቢያ አነስተኛ ነጥብና ከዚያ በላይ ውጤት ያላቸው ሌሎች 135,209 ተማሪዎች በተለያዩ አማራጮች ከፍተኛ ትምህርት መማር እንደሚችሉ ሚኒስቴር መስሪያ ቤቱ አስታውቋል። ይህም በዚህ ዓመት የመንግስት ዩኒቨርሲቲዎችን ከሚቀላቀሉት ያልተናነሱ ተማሪዎች የግል ከፍተኛ ትምህርት ተቋማትን ጨምሮ በሌሎች አማራጮች እንደሚማሩም የሚያሳይ ነው ተብሏል። የመልቀቂያ ፈተናውን በሁለት ዙር የወሰዱ 598,679 ተማሪዎች ናቸውም ተብሏል። ከነዚህም ውስጥ 50 በመቶና ከዚያ በላይ ያመጡት 287,223 ናቸው። ሚኒስተሩ በሁለት ዙር የተሰጠውን የ2013 ዓ.ም የዩኒቨርሲቲ መግቢያ ፈተና ውጤት መቁረጫ በትላንትናው ዕለት ማለትም ሰኞ ይፋ ማድረጉም የሚታወስ ነው።
በሁለት ዙር በተሰጠው የ2013 የ12ኛ ክፍል መልቀቂያ ፈተና በተመዘገበው ውጤት 623 ከፍተኛ ውጤት ሆኖ መመዝገቡን የትምህርት ሚኒስቴር አስታውቋል። በመጀመሪያ ዙር ፈተና የተመዘገበው ከፍተኛ ውጤት 563 ሲሆን በሁለተኛው ዙር የተመዘገበው ከፍተኛ ውጤት ደግሞ 623 መሆኑ ተመላክቷል። ከፍተኛ ውጤቱም በተፈጥሮ ሳይንስ የትምህርት መስክ የተመዘገበ መሆኑም ታውቋል። ፈተናው በመጀመሪያው ዙር ለተፈጥሮ ሳይንስ ከ600፣ ለማህበራዊ ሳይንስ ደግሞ ከ500 የተያዘ ሲሆን በሁለተኛ ዙር ለተፈጥሮ ሳይንስ ከ700፣ ለማህበራዊ ሳይንስ ደግሞ ከ600 መያዙን የትምህርት ሚኒስቴር አስታውቋል። አጠቃላይ ፈተናውን በሁለት ዙር 598,679 ተማሪዎች የተፈተኑ ሲሆን ከዚህም ውስጥም 287,223 ተማሪዎች 50% እና ከዛ በላይ ውጤት አስመዝግበዋል ተብሏል። የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤውን መጋቢት 11 ቀን እንደሚያካሂድ አስታውቋል። በጉባኤው ለአማራ ክልል ትግል አስተዋጽኦ ላደረጉ አካላት እውቅና እንደሚሰጥም አስታውቋል። ኢክራም አብዱ።
የኢትዮጵያ ብሔራዊ ምርጫ ቦርድ ሀገራዊና ክልላዊ የፖለቲካ ፓርቲዎችን ጠቅላላ ጉባኤ በማከናወን እንዲሁም አስፈላጊ የሰነድ ማሻሻያዎችን በማድረግ በአንድ ወር ጊዜ ውስጥ ለቦርዱ እንዲያሳውቁ ማሳሰቡን ተከትሎ የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤውን የፊታችን መጋቢት 11 ቀን እንደሚያካሄድ አስታውቋል። በጠቅላላ ጉባኤው ከሚወሰናቸው አንኳር ጉዳዮች በተጨማሪም በጉባኤው ለአማራ ትግል አስተዋጽኦ ላደረጉ ሰዎች እውቅና እንደሚሰጥ ገልጸዋል። የፓርቲው የስራ አስፈጻሚ አባልና ጽህፈት ቤት ኃላፊ አቶ መልካሙ ጸጋዬ እንደገለጹት በጠቅላላ ጉባኤው ከሚወስናቸው አንኳር ጉዳዮች በተጨማሪ በጉባኤው ለአማራ ትግል አስተዋጽኦ ላደረጉ ሰዎች እውቅና እንደሚሰጥ ገልጸዋል። እነዚህ ግለሰቦች በህዝቡ ላይ የሚደርሰውን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጫናዎች ለማቃለል በሀሳብ፣ በገንዘብና በተለያዩ መንገዶች አለኝታ መሆናቸውን ያስመሰከሩ ናቸው ብለዋል። በተለይ እውቅናና የምስጋና የሚሰጣቸው በአማራ ትግል ውስጥ ግንባር ቀደም ሆነው ሲያስተባብሩ፣ ሲታገሉና ሲያታግሉ የነበሩ ግለሰቦችና ድርጅቶች እንደሆኑም ገልጸዋል። ጠቅላላ ጉባኤ በማድረግ በሁሉም ፖለቲካ ድርጅቶች ህገ ደንብ ላይ የሰፈረ ግዴታ መሆኑን የጠቆሙት አቶ መልካሙ የእርሳቸው ፓርቲም ምርጫ ቦርድ አስገዳጅ ከማድረጉ በፊት ባወጣው ፕሮግራም መሰረት ጠቅላላ ጉባኤውን እንደሚያካሂድ ገልጸዋል። ፓርቲው የምስረታ ጉባኤውን በባህር ዳር እንዲሁም ሁለተኛ ጉባኤውን በደብረ ብርሃን አካሂዷል። የአሁኑ ጠቅላላ ጉባኤ ለሶስተኛ ጊዜ የሚደረግም ይሆናል። የምርጫ ቦርድ መተዳደሪያ ደንብ ከመሻሻሉ በፊት ፓርቲው 120 ብቻ ጠቅላላ ጉባኤ አባላት እንደነበረ ያስታወሱት አቶ ሀብታሙ ፓርቲው የጠቅላላ ጉባኤ አባላቱን ቁጥር ወደ 670 እንደሚያሳድግም ገልጸዋል። ፓርቲው በጠቅላላ ጉባኤው የስድስተኛው ሀገራዊ ምርጫ የግምገማ ውጤት ለጠቅላላ ጉባኤው አቅርቦ ውይይት ተደርጎበት ይጸድቃል ተብሎ እንደሚጠበቅ አመልክተው የፓርቲውን የፖለቲካ አፈጻጸም ችግር ናቸው ተብለው ተነቅሰው በወጡ ጉዳዮች ላይ ውይይት በማድረግ የመፍትሄ አቅጣጫ ያስቀምጣል ተብሎ እንደሚጠበቅም አብራርተዋል። ጉባኤው የተወያየንበትን ሪፖርት ገምግሞ እንደሚያጸድቅ፣ ድርጅቱ ከዓላማው አንጻር አጠቃላይ ቁመናው ምን ይመስላል የሚለውንና በአሰራር ሂደትና የሕግ ክፍተት በፈጠሩ ጉዳዮች ላይ ጥልቅ ውይይት አድርጎ መፍትሄ እንደሚያስቀምጥ አቶ ሀብታሙ ተናግረዋል። የሕዝብ ተወካዮች ምክር ቤት ለወራት ተግባራዊ ተደርጎ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱን ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ ሀገራዊና ክልላዊ የፖለቲካ ፓርቲዎችን ጠቅላላ ጉባኤ በማከናወን እንዲሁም አስፈላጊ የሰነድ ማሻሻያዎችን በአንድ ወር ጊዜ ውስጥ በማድረግ እንዲያስገቡ ማሳሰቡ ይታወቃል።
ነጻነትና እኩልነት ፓርቲ ከምስረታው በኋላ የመጀመሪያ የሆነውን መደበኛ ጠቅላላ ጉባኤውን ከ2 ሳምንት በኋላ ሊያካሄድ ስለመሆኑ ደግሞ አስታውቋል። ፈቲያ አንዋር እንደሚከተለው ታቀርበዋለች።
ነጻነትና እኩልነት ፓርቲ ወይም ነእፓ ከምስረታው በኋላ የመጀመሪያ የሆነውን መደበኛ ጠቅላላ ጉባኤውን ከ2 ሳምንት በኋላ ሊያካሂድ ነው። ፓርቲው በዚሁ ጠቅላላ ጉባኤው የፓርቲውን የመተዳደሪያ ደንብ የሚያሻሽል ሲሆን አዳዲስ የማዕከላዊና ስራ አስፈጻሚ ኮሚቴ አባላትንም ይመርጣል። ፓርቲውን ወደ አዲስ ምዕራፍ ያሸጋግረዋል የተባለለት ጠቅላላ ጉባኤ የሚካሄደው መጋቢት 18 2014 መሆኑን ነእፓ አስታውቋል። ነእፓ ጠቅላላ ጉባኤውን የጠራው በፓርቲው መተዳደሪያ ደንብ መሰረት በ3 ዓመት አንድ ጊዜ ጠቅላላ ጉባኤ የማካሄድ ግዴታውን ለማሟላት መሆኑን የፓርቲው ጽሕፈት ቤት ኃላፊ አቶ ኑር ወለላ ተናግረዋል። ከዚህ በተጨማሪም ጠቅላላ ጉባኤ ማድረግን በተመለከተ የኢትዮጵያ ብሔራዊ ምርጫ ቦርድ ለፓርቲዎች የሰጠውን ቀነ ገደብ ለማስፈጸም ነእፓ ጉባኤውን በዚህ ጊዜ ለማካሄድ ከውሳኔው ላይ መድረሱን አቶ ኑር ገልጸዋል። ብሔራዊ ምርጫ ቦርድ የካቲት 9 ባወጣው መግለጫ ነእፓን ጨምሮ 26 የፖለቲካ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑ ቀነ ገደብ መስጠቱን ይታወሳል። የምርጫ ቦርድ ቀነ ገደብ ሊጠናቀቅ 4 ቀናት ቢቀሩትም ማሳሰቢያው ከተሰጣቸው ፓርቲዎች ውስጥ በጊዜ ገደቡ ጠቅላላ ጉባኤውን ያደረጉት በአዲስ አበባ ከተማ የሚንቀሳቀሰው የህዳሴ ፓርቲና ገዢው ብልጽግና ፓርቲ ብቻ ናቸው። የአማራ ብሔራዊ ንቅናቄ ወይም አብን ጠቅላላ ጉባኤውን በዚህ ሳምንት መጨረሻ መጋቢት 11 እንደሚያካሂድም ቀደም ብሎ አስታውቆ ነበር። ከ2 ሳምንት በኋላ በሚካሄደው የነእፓ ጠቅላላ ጉባኤ 550 ገደማ የፓርቲው አባላት ይሳተፋሉ ተብሎ እንደሚጠበቅም የፓርቲው ጽሕፈት ቤት ኃላፊ ተናግረዋል። የጉባኤው ዋነኛ አጀንዳ ከሆኑት ውስጥ የፓርቲውን የማዕከላዊና ስራ አስፈጻሚ ኮሚቴ አባላት መምረጥም እንደሆነ የሚገልጹት አቶ ኑር ይህም የሚደረገው በሚሻሻለው የፓርቲው መተዳደሪያ ደንብ ላይ ተመስርቶ መሆኑንም አመልክተዋል። በጠቅላላ ጉባኤው ላይ የሚሻሻለው የፓርቲው መተዳደሪያ ደንብ የፓርቲውን ማዕከላዊ ኮሚቴ ስያሜ ወደ ብሔራዊ ምክር ቤት የሚቀይረው ሲሆን የማዕከላዊና ስራ አስፈጻሚ ኮሚቴ አባላትንም ቁጥር ከፍ ያደርጋል ተብሎ እንደሚጠበቅ የነእፓ ጽሕፈት ቤት ኃላፊ አስረድተዋል። በዚህም መሰረት 50 የነበረው የፓርቲው ማዕከላዊ ኮሚቴ አባላት ቁጥር ወደ 60 ያድጋል። ከነዚህ የማዕከላዊ ኮሚቴ አባላት መካከል 45ቱ ቋሚ ሲሆኑ ቀሪዎቹ 15ቱ ደግሞ ተጠባባቂ አባላት ይሆናሉ። በተመሳሳይ ሁኔታም የፓርቲው ስራ አስፈጻሚ ኮሚቴ አባላት ቁጥርም ከ11 ወደ 15 ከፍ እንደሚል አቶ ኑር ተናግረዋል። ነእፓ ይህን ተግባራዊ ያደረገው ከፓርቲው ስፋት አንጻር ማስተካከያ በማድረግ በማስፈለጉ መሆኑንም የፓርቲው ጽሕፈት ቤት ኃላፊ አስረድተዋል። ብዙ አቅም ያላቸው ሰዎች ወደ ፓርቲው ተቀላቅለዋል የሚሉት የጽሕፈት ቤት ኃላፊው መጪው ጠቅላላ ጉባኤ እነዚህን አባላት መደበኛ የፓርቲው አመራር ማድረጊያም ጭምር ነው ሲሉ ከጉባኤው በኋላ ፓርቲው አዳዲስ አመራሮች እንደሚኖሩ ጠቁመዋል። ነጻነትና እኩልነት ፓርቲ የምስረታ ጉባኤውን ያካሄደው ከ3 ዓመት በፊት መጋቢት 15 2011 ነበር። ፓርቲው ከተመሰረተ 6 ወራት በኋላ በመስከረም 2012 ከብሔራዊ ምርጫ ቦርድ የእውቅና የምስክር ወረቀት አግኝቷል።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። አሁንም መረጃዎቻችን እንደቀጠሉ ናቸው። አብራችሁን ቆዩ። በመዲናዋ ቀላል ባቡር በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸሙ የስርቆት ወንጀል እየተባባሰ መምጣቱ ተገልጿል። መሐመድ ኑራሊ።
በአዲስ አበባ ከተማ ለቀላል ባቡር በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል ከጊዜ ወደ ጊዜ እየተባባሰ መምጣቱን የአዲስ አበባ ቀላል ባቡር ኤሌክትሪክ ኃይል አቅርቦት ማስተባበሪያ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ስራ አስኪያጅ አቶ ቢልቱማ ቂጣታ እንደገለጹት የሚፈጸሙ የስርቆት ወንጀል የሀገርን ኢኮኖሚ ወደኋላ ከማስቀረቱም በተጨማሪ በከተማው ያለውን የባቡር ትራንስፖርት አገልግሎት እንዲስተጓጎል እያደረገ መሆኑንም ተናግረዋል። በ2013 በጀት ዓመት ብቻ በዚሁ የቀላል ባቡር በተዘረጋው የኤሌክትሪክ መሰረተ ልማት ላይ ከ2 ሚሊዮን 197 ሺህ ብር በላይ የሚገመት ርዝመቱ 1363 ሜትር የኤሌክትሪክ ኬብል ስርቆት እንደተፈጸመ ስራ አስኪያጁ አስታውሰዋል። በ2014 በጀት ዓመት እስካሁን ባሉት ወራት ደግሞ በገንዘብ 18 ሚሊዮን 535688 ብር የሚገመት ርዝመቱ 11345 ሜትር ኬብል ስርቆት መፈጸሙን ገልጸዋል። በዚህም በድምሩ 12708 ሜትር የሚረዝም የኬብል ስርቆት ተፈጽሞ በተቋሙ ላይ ከ20 ሚሊዮን 733 ሺህ ብር በላይ የሚገመት ኪሳራ ማድረሱንም ጠቁመዋል። አብዛኛው የባቡር የኤሌክትሪክ መሰረተ ልማቶች ስርቆቶች እየተፈጸሙ የሚገኙት በቂርቆስ፣ በነፋስ ስልክ፣ በየካ አቃቂ ቃሊቲና በለሚ ኩራ ክፍለ ከተሞች መሆኑን የገለጹት አቶ ቢልቱማ በእነዚህ አካባቢዎች የሚኖሩ የህብረተሰብ ክፍሎች የተዘረጉ የኤሌክትሪክ መሰረተ ልማቶች የራሳቸው ንብረት መሆኑን አውቀው ከመሰል እኩይ ተግባራቸው ሊቆጠቡ እንደሚገባም አክለው ገልጸዋል። በኤሌክትሪክ መሰረተ ልማት ስርቆት ሲፈጸም የተገኘ ማንኛውም ግለሰብ በሀገሪቱ የወንጀል ሕግ አንቀጽ 669 መሰረት በከባድ ስርቆት ወንጀል ተከሶ ከ15 ዓመት በማይበልጥ ጽኑ እስራት የሚቀጣ ሲሆን፣ እንደ ወንጀል ድርጊቱ የተለየ በአማራጭ በኢነርጂ አዋጅ ቁጥር 810 2006 ዓ.ም የወንጀል ቅጣት ድንጋጌዎች መሰረት በመሰል ተግባራት ላይ ሲሳተፍ የተገኘ ወይም ተባባሪ የሆነ ማንኛውም አካል በእስራትና በገንዘብ ሊቀጣ እንደሚችልም ተገልጿል።
የአዲስ አበባ ከተማ አስተዳደር የከተማዋን የትራንስፖርት አገልግሎት የሚያሳልጡና የሚያዘምኑ ሁለት ስምምነቶችን ከቻይና ኩባንያዎች ጋር መፈራረሙ ተገልጿል። መሐመድ ኑር አሊ ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር ከዓለም ባንክ በተገኘ የ30 ሚሊዮን ዶላር በላይ ድጋፍ በትላንትናው ዕለት የተፈረመው ውል ስምምነት የመጀመሪያው ለከተማዋ የሚመጥኑ ዘመናዊ ለአገልግሎት ተስማሚ የሆኑ 110 ባሶችን ከቻይና ዩቶንግ ባስ ካምፓኒ ጋር ከ15 ሚሊዮን ዶላር በላይ በሆነ ወጪ ግዢ ለመፈጸም ስምምነት ላይ የተደረሰ ሲሆን፣ ኩባንያው ባሶቹን በ8 ወራት ውስጥ የሚያቀርብ ይሆናልም ተብሏል። ሁለተኛው ስምምነት ደግሞ የአንበሳ አውቶቡስን አቅም የሚያዘምነውና የሚያሳድገው በኢንፎርሜሽን ኮሚኒኬሽን የታገዘው የብልህ ትራንስፖርት ስርዓት ከቻይናው ሂሰንስ ትራንስቴክ ኩባንያ ጋር የተፈጸመ ውል መሆኑም ተገልጿል። ይህ ውል ከ14 ሚሊዮን ዶላር በላይና በሀገር ውስጥ በተጨማሪ 9 ሚሊዮን ብር ወጪ የሚደረግ ሲሆን፣ አጠቃላይ ድርጅቱን ዓለም ከደረሰበት የትራንስፖርት መሰረተ ልማት እድገት ጋር የሚያቀራርብና ከወረቀት ነፃ የሆነ አገልግሎት ለደንበኞች የተርሚናሉና የጉዞ ዲጂታል መረጃ አቅርቦትም እንዲኖር የሚያደርግ መሆኑን ከከንቲባው ጽሕፈት ቤት የተገኘው መረጃ አመላክቷል። በስምምነት ስነ ስርዓቱ ላይ የአዲስ አበባ ከተማ አስተዳደር ወይዘሮ ከንቲባ አዳነች አቤቤ እንደተናገሩት በ2013 ዓ.ም ምርጫ ላይ ለሕዝቡ ለመፍታት ቃል ከገባናቸው ጉዳዮች አንዱ የከተማዋን የትራንስፖርት አገልግሎት ማሻሻል እንደነበርም ገልጸዋል። ባለፈው ሳምንት ከ1.9 ሚሊዮን ብር በላይ ወጪ የተደረገባቸው መንገዶች ተመርቀው ለአገልግሎት ክፍት መደረጋቸውን በማስታወስ ከአሁኑ ጀምሮ ደግሞ የትራንስፖርት አገልግሎቱን የሚያቀላጥፉና የሚያዘምኑ ስምምነቶች መፈጸማቸውን አስታውቀዋል። የከተማ አስተዳደሩ ለከተማ ድጋፍ ሰጪ አውቶቡሶች ኪራይ ከ2 ቢሊዮን ብር በላይ ወጪ እንደሚደጉም የገለጹት ከንቲባዋ የትራንስፖርት አገልግሎት መንግስት ብቻውን የሚፈታው አይደለም በማለት የግሉ ሴክተርም አስተዋጽኦ ሊጠናከር እንደሚገባም አሳስበዋል።
ተመልካቾቻችን እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። የሰሜን እዝ ጥቃትና የመከላከያ ሰራዊት አባላት እገታን የሚያስቃኝ መጽሐፍ ለንባብ ሊበቃ ነው ተብሏል። ፈቲያ አንዋር።
መቀመጫውን በትግራይ ክልል አዲግራት ከተማ አድርጎ በነበረው የሰሜን እዝ የ20ኛው ክፍለ ጦር ማዘዣ ጣቢያ ላይ በጥቅምት 2013 ዓመተ ልደት የደረሰውን ጥቃት በዝርዝር የሚያስቃኝ መጽሐፍ ለንባብ ሊበቃ ነው። መጽሐፉ ከክፍለ ጦሩ ማዘዣ ጣቢያ በህወሀት ኃይሎች ታፍነው ተወስደው የነበሩ የመከላከያ ሰራዊት አባላት በእገታ ያሳለፏቸውን ጊዜያትና ገጠመኞቻቸውን ይተርካል ተብሏል። መጽሐፉን የጻፉት በሰሜን እዝ ላይ ጥቃቱ ሲፈጸም በስፍራው ላይ የነበሩና ከህወሀት ኃይሎች ጋር በእገታ ከአንድ ቦታ ወደ ሌላ ቦታ በመዘዋወር አንድ ወር የሚጠጋ ጊዜ ያሳለፉት 50 አለቃ ጋሻዬ ጤናው ናቸው። ላለፉት 11 ዓመታት በመከላከያ ሰራዊት ውስጥ ከሪፖርተርነት እስከ የመሳሪያ ጥገና ባለሙያነት የሰሩት 50 አለቃ ጋሻዬ የጻፉት ይህ መጽሐፍ የተካደው ሰሜን እዝ የታፋኙ ወታደር ማስታወሻ የሚል ርዕስ ያለው ነው። መጽሐፉ በ20ኛው ክፍለ ጦር ላይ ጥቃት ከተፈጸመበት ጥቅምት 24 እስከ ታህሳስ 9 2013 ባለው ጊዜ የነበሩ ሁነቶችን የሚዳስስ እንደሆነም ደራሲው ተናግሯል። ሰሜን እዝ ጥቃት ደርሶበት ከፈራረሰበት ቀን ጀምሮ ሰሜን እዝ እንደገና የህወሀትን ጥቃት አክሽፎ ታፍኖ የነበረው ሰራዊት፣ ወደ ኤርትራ ወጥቶ የነበረው ሰራዊት ተበታትኖ የነበረው ሰራዊት እንደገና ተቋቁሞ ሰሜን እዝ እንደ እዝ፣ ክፍለ ጦሮች እንደ ክፍለ ጦሮች እስከ ተቋቋሙበት ታህሳስ 9 2013 ድረስ ያለውን ጊዜ ይሸፍናል ሲሉ 50 አለቃ ጋሻዬ ስለ መጽሐፋቸው አብራርተዋል። አብዛኛው የመጽሐፉ ታሪክ ፍሰት የሚሄደው ከታፈነው ሰራዊት ጋር ነው። የታፈነው ሰራዊት ምን አይነት ጥቃት ደረሰበት? የታፈነው ሰራዊት የት ቦታ ተንቀሳቀሰ? ወደ የት ሄደ? እንዴት ከአፈና ሊወጣ ቻለ? የሚለውን ነው በመጽሐፌ ያካተትኩት ሲሉ ደራሲው በመጽሐፋቸው ትኩረት ስላደረጉበት ጉዳይም አብራርተዋል። የመከላከያ ሰራዊት አባላት ታግተው ከአዲግራት እንዲወጡ ከተደረገ በኋላ በዕዳጋ ሐሙስ፣ አቢ አዲ፣ በተከዜ በረሃ ያሳለፏቸውን ሀዘን፣ ለቅሶና ስቃይ በመጽሐፋቸው ማስፈራቸውንም 50 አለቃ ጋሻዬ ገልጸዋል። መጽሐፉን ሲጽፉ ሚዛናዊ ለመሆን ሞክሬያለሁ የሚሉት ደራሲው በህወሀት ኃይሎች ቁጥጥር ስር በነበሩበት ወቅት የነበሩ ሁሉንም አይነት ገጽታዎች ለማሳየት ጥረት ማድረጋቸውንም ያስረዳሉ። በወቅቱ በጎ ነገር ይኖራል ተብሎ ባይታመንም ግን እኛ ያየናቸው በጎ ነገሮች ነበሩ የሚሉት 50 አለቃ ጋሻዬ ስጽፍ በተቻለ መጠን ክላሽ ይዤ ከምዋጋበት መንፈስ ለመውጣት ሞክሬያለሁ። ወታደር ሆኜ ክላሽ ይዤ በምዋጋበት ስሜት ልጻፍ ካልኩኝ ሙሉ በሙሉ ሊሆን የሚችለው አንድ ጽንፍ የያዘ ነው ሲሉ መጽሐፋቸው ተቃራኒ መልኮችን ጭምር የሚያሳይ እንደሆነም አብራርተዋል። የእነዚህ ተቃራኒ መልኮች ሁኔታ መጽሐፉ በተጻፈበት አውድ ጭምር ተንጸባርቋል። 50 አለቃ ጋሻዬ ለአሁኑ መጽሐፍት ግብዓት የሆኑ የራሳቸውና የጓደኞቻቸውን ማስታወሻዎችን ይመዘግቡ የነበረ በህወሀት ኃይሎች ስር በነበሩበት ወቅት ደብቀው በያዙት የሞባይል ስልክ ነበር። ደራሲው ማስታወሻ መጻፊያ ያለውን ዘመናዊውን የሞባይል ስልካቸውን ከአጋቾቻቸው ዓይን የሰወሩት የልብስ መያዣ ሻንጣቸውን ውስጠኛው ክፍል ቀደው በመደበቅ እንደሆነም ይናገራሉ። እርሳቸውና ሌሎች የመከላከያ ሰራዊት አባላት በአቢ አዲ መምህራን ኮሌጅ ታስረው በነበረበት ጊዜ በየዕለቱ ሌሊት ያሳለፉትን ቀን ውሎ በማስታወሻ መልክ በሞባይል ስልካቸው የመዘገቡ እንደነበርም ደራሲው ይገልጻሉ። ይህችን ታሪካዊ የሞባይል ስልክ እርሳቸውና ጓደኞቻቸው ለ4 ጊዜያት ያህል ከህወሀት ኃይሎች ፍተሻ እንዳስጧሏት መለስ ብለው ያስታውሳሉ። አንድ ሰው እንኳን ተርፎ ቢወጣ ይህንን ታሪክ፣ ይህንን የደረሰብንን ነገር ይዞ ቢሄድ ብለን እንነጋገር ነበር ሲሉም በታጋቾቹ ዘንድ ማስታወሻቸውን ለማድረስ የነበረውን ፍላጎት ያስረዳሉ። የመጽሐፍ ቅርጽ እስከያዘበት ጊዜ ድረስ አብዛኛው ረቂቁ በሞባይል ስልክ የተጻፈው የተካደው ሰሜን እዝ የታፋኙ ወታደር ማስታወሻ የህወሀት ኃይሎች 9000 ገደማ የሰራዊቱን አባላት በተከዜ በረሃ ከለቀቋቸው በኋላ ያለውን ጊዜ በተወሰነ መጠን ዳሷል። የመከላከያ ሰራዊቱ አባላት ከእገታ ነጻ ከወጡ በኋላ በአማራ ክልል ወደምትገኘው ኮምቦልቻ ከተማ ያደረጉትን መሰባሰብና ከዚያም በኋላ እንደገና ተመልሰው ወደ ትግራይ ክልል ሲገቡ ያጋጠሟቸውን ክስተቶችን በመጽሐፉ ተርከዋል። በያዝነው ሳምንት በ300 ብር ዋጋ ገበያ ላይ ይውላል ተብሎ የሚጠበቀው ይኸው መጽሐፍ ከሰሜን እዝ ጥቃት በፊት የነበሩ ሁኔታዎችን እንዲሁም በመከላከያ ሰራዊትና በህወሀት ውስጥ የሚታዩ ምልክቶች እንዴት ያሉ እንደነበር ምልከታዎችንም ያጋራል። ደራሲው በዚህ ጉዳይ ላይ ለከፍተኛ ወታደራዊ አመራሮች መጠይቆችና አዘጋጅተው መረጃ መሰብሰባቸውንም ተናግረዋል። የየራሳቸው ንዑስ ርዕሶች ያላቸው 10 ምዕራፎችን የያዘው የ50 አለቃ ጋሻዬ መጽሐፍ ታሪኩን ለአንባቢያን የሚያደርሰው በአንደኛ መደብ ትረካ ስልት ነው። ከሳምንት በፊት ወደ ማተሚያ ቤት የገባው ይህ መጽሐፍ ለ9 ወራት ያህል አርትኦት ሲደረግበት ቆይቷል። በ600 ገደማ ገጾች የተዘጋጀውን የመጽሐፉን የመጀመሪያው ረቂቅ አሁን ለንባብ በሚበቃበት 393 ገጾች እንዲጠናቀቅ ማድረግም ፈታኙ ስራ እንደነበር ደራሲው ይናገራሉ። በያዝነው ሳምንት ከአንባቢያን እጅ የሚገባው የመጽሐፉ የመጀመሪያ ቅጽ መሆኑን የሚናገሩት 50 አለቃ ጋሻዬ በመጽሐፉ ቀጣይ ቅጽ በሰሜን ኢትዮጵያ ጦርነት የነበራቸውን ተሳትፎ ለአንባቢያን የማቅረብ እቅድ እንዳላቸውም ገልጸዋል። የመከላከያ ሰራዊትን በምልምል ወታደርነት ከመልቀቃቸው በፊት ከጅጅጋ ዩኒቨርሲቲ በእንስሳት እርባታ የመጀመሪያ ዲግሪያቸውን የያዙት 50 አለቃ ጋሻዬ ከዚህ ቀደም ሁለት መጽሐፍትንም ጽፈዋል።
የተወደዳችሁ ተመልካቾቻችን፣ ከአፍታ በኋላ ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።